እንደው ሌሊቱን ሙሉ ኡ ኡ ስትል እኮ ነው ያደረችው።
ወቸው ጉድ! አንቺም ሰምተሽ ነበር ለካ። ወይ ኧረ እኔ አልሰማሁም። ምን ሆና?
ጉድ እኮ ነው። አሁን አልሰማሁም ለማለት ነው። እኔ ቤት የተፈሳ አንቺ ቤት ይሸት የለም እንዴ?
እኔ ምን ሆና እንደሆነ ምን አውቃለሁ። ሮጬ በወጣ አንዳችሁም አልወጣችሁም። እንደው ሰፈሩም ተበላሽቷል።
አቤት አቤት ወገኛ! አሁን እሷን ለማዳን የወጣች አትመስልም። ለወሬ ጥማቷ ወጣ። ፉ ኧረ እኛ ምንም ነገር አልሰማንም። ምንም ነገር አልሰማሁም እኔ።
እስቲ ሙች
እንጂ እንወጣ ነበረ።
እስቲ አበራሽ ሙች በይ።
አበራሽ ሙች። ኧረ እኔ ምንም አልሰማሁም እናቴ። እኔ ከወደኩ እንደሆነ ምን እንደተከሰተ የምሰማው ነገር የለኝ።
ምን ሆኖ አንቺ ጭቃ የመሰለውን ትንሽ ይሄ የምታፈይበት?
ምኑ? አይ።
እሱስ ተይው እባክሽ፣ ሁልሽም ሰምተሽ ጸጥ እንዳልሽ ገብቶኛል። እኔም እኮ ምን የተነካ ብዬ ለሽ ብል ኖሮ አሁን የመጣችሁ ብዬ ሰምቼ እንዳልሰማው ብሆን ይሄኔ ደም መፋሰሳቸው አይቀርም ነበር።
ብታይ መስዬ በሩን ቀጥቅጬ ቀጥቅጬ እንደው ክፍት ሲያደርግልኝ የሆነ ነገር የሆነ ነገር አስመስሏታል ባሏ። ቅጥቅጥ ወቀጣት።
ወይ ወይ አፈር በበላው።
ኧረ ደዛ እንደዚህ አይነቱ ሲቅር።
ለነገሩ በባልና በሚስት ጉዳይ እኛ አያገባንም። አበራሽ።
እንዴት?
ደግሞ ትናንት ለመጣ ጎረቤት የምን ጎንበስ ቀና ነው? ኧረ
ወይ መስዬ ምን ነው አምና መጣች ዘንድሮ፣ አሁን መጣች ትላንትና። እንደው ዞሮ ዞሮ ጎረቤታችን ሆናም የለ።
ትናንት ለመጣ
መንገድ ላይ እንደው ማንም እየተነሳ ቢደበድባት ዝም እንላለን መሲ?
ለምን ያውቋት?
ኧረ ተይ ነውር ነው።
ኧረ
ምን ነው ያቺ ትዝታ ባለፈው ጩኸቷን ሰምተን በባዶ እግሬ ጠጠር እየወጋኝ አይደል እንዲህ ሁሉ ሰው ተሰብስቦ ከዛ ከሌባ ያተረፍናት።
ምን ነው አበራሽ፣ አብረን በልተን አብረን ጠጥተን የጥንቴ ጠዋቷ እንዴት ታወዳድሪያለሽ እናቴ?
ወይ እንደው
ተይው ተይው፣ ወዲያ ይልቅ ወደ ወጉ ተመለሽ። ታወዳድሪያለሽ እሷ።
ምን ነው ሰው ሰው ነው።
አይ።
ተይኝ እባክሽ ወዲያ።
ለምን አባሽ ሰው ነው?
ሰውን ደግሞ ይለያል እንዴ?
ምን ነው አንቺ ትዝታን አብረን በልተን አብረን ጠጥተን ዝም ለምን አላልሽም ነው የምትይ?
እና ለትዝታ እንደምትጮሂ ለሌላውም ጩኸ።
ኧረ የሚጮህጩህብሽ ምን ነው እናቴ? ምን ነው እሷ ስትነካማ ዝም አልልም። ይሄ ከሃዲነት ነው።
ከሃዲ ማስባለኝ። አይ መሰረት፣ እንደው ደግነት ሳያንስሽ መርጦ መጮህ ያጠቃሻልም።
መስዬ ትዝታም ሆነች ያቺ ጎረቤታችን የሰው ሁሉ ጉዳት የኛ ጉዳት አይደለም? እንደ ሁላችንም ኢትዮጵያውያን አይደለም?
በይ አንቺ በልቶ ካጅ ነሽ እንዴ? ከአንቺ ጋርም መብላትም መጠጣትም አያስፈልግም። ኧረ እንደው ቡናውም አያስፈልግም። አንቺ በልቶ ካጅ ነሽ እናቴ። ማይወዳደረውን ታወዳድሪያለሽ።
ምኑን በልቼ ነው?
አይ ታይ።
እና ገና ለገና አንቺን ይከፋሻል ብዬ ልክ ያልሆነውን ልክ ነው እንድል ነበር የተፈለገው።
ለዚህ ለጥቁር ቡናሽ ነው እንደዚህ የምትይ?
በይ አበራሽ፣ ክፉ ደግ አትናገሪ።
ኧረ
አንቺ እና የቡና ቀለም አንቺ ቤት ነጭ ነው እንዴ? ጥቁር ነው የቡና ቀለም።
ኧረ ተይው፣ አንቺስ ተለውጠሻል እባክሽ።
ክፉና ደግ አትናገሪ። አይ።
ቆይ እኔ የምለው እዚህ እየፈረሰው እያለ የኛ በሚል ስሜት ወደ አጋደለው መሮጥ አለብን ነው የምትይው?
ኧረ ዲያ አበራሽ፣ ዛሬስ ብታይ ነው የሚሻለው።
ኧረ ተይኝ።
ቡናሽን ጠጪና ወደዛው ልቅ በይልኝ።
ኧረ ወደዛ አምጪው። እኔም ጠጥቼ ልጅ ደግሞ ለዚህም ቡና ተብሎ
ኧረ ይሄንን ምን ቤት ነው ያገኘሽው እናቴ? ጠጪ።
ምን ነው የዛሬው ቡና ደግሞ አተላ አተላ ነው የሚለው።
በነገር ተመስርቶ እንዴት ነው እናቴ?
ምን ነው በጥብጠሽ ነው እንዴ ሰጠሽኝ?
ይበጥብጥሽ አባቴ ነው።
ደግሞ ተደወለ። ቤተልሔም ናት።
አዎ ልጄ። Hello ልጄ ቤትዬ። ወይ በሞትኩት ቦርሳሽን። ወይ ልጄ ልጄ እንደ ልብሽ ጠፋ እንጂ ቦርሳዋን ረሳች። ልጄ ናት።
የቤተልሔም
አይ አለ ምን ነው ቀስ በይ፣ ቦርሳዋን ረሳችው። ምሳቃሽም የለ።
ወይ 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 ወይ!
ምሳቃሽም የለ። አንቺ ልበቢስ የሆንሽ ልጅ፣ አይ ታክሲ ውስጥ ገብተሽ ሳይሞላበት።
ወይ ታክሲ ውስጥ ነው የወሰዱባት።
ታክሲ ውስጥ ገብተሽ እና ምን አሉሽ? የአዲስ የገባችው ጎረቤታችን እሱ ነው የከፈለልሽ። ውይ የኔ ጌታ እሱ ከፈለልሽ። አረ እሰይ የምሳም ቻለሽ። እሰይ ቤትዬ እሰይ፣ እንደው ልብሽን አኑሪ፣ እሱን ጣለልሽ። እሰይ እሰይ። እሺ ቤትዬ እሺ እሺ ልጄ ሰላም ወይ ሰላም ይመልስሽ።
ምን ነው ቤትዬ ምን ሆነች?
ምንም አልሆነም።
ታክሲ ውስጥ ወሰዱባት።
አበራሽዬ እንደው ይህቺ ልጅ ልቧ ጥፍት ብሎልሻል። ቦርሳዋን ከነቋጠረችው ምሳቃ ከነ ኪስ ቦርሳዋ አልወሰ እዚህ ረስታ እዛ ጋ ነው።
ወሰዱባት። እዚሁ ነው።
አዎ እዛ ጋ ነው። በኋላ ማንን ታገኛለች? የአዲሷን ጎረቤታችን አሁን ደበደባት ያልሽ ሳሙኤል ያገኝና ከኋላ የምሳዋንም እንኪ ብሎ የታክሲዋንም ክፍል አድርጎ እዛ ከመዋረድ እዛ ከሰው ፊት አዳነ።
ሳሙኤል።
የትም ይኑር ሰው፣ የትም ይኑር ጎረቤት የትም ይኑር።
አየሽ፣ አንድ ሰው ችግር ሲደርስበት ማን ነው፣ የት ነው፣ ምንድን ነው ሳይባል ሁሉም ሰው መደጋገፍና መረዳዳት አለበት። እዚሁ አገኘሽ መልስሽን።
እውነት ነው። መቼም አበራሽዬ ነገሮች በእኛ ካልደረሱ አይመስለንም እንጂ ሰው የደረሰበትን ችግር ቆመን ብናይ ኖሮ ነግበኔ ነበር። ግን ይኸው በራሴ ደርሶ ተማርኩ።
አየሽ፣ እኛን የጎዳን እኮ መርጦ ማልቀስና መርጦ መግደል ነው።
እውነት ነው፣ እውነት ነው አበራሽዬ። ሰው በሰውነቱ እንጂ እንደ ሌላ እንደ ዕቃ አይመረጥም።
ኧረ ሰው የትም ይኑር።
ልክ ነሽ። የትም ይኑር፣ የትም ይኑር።
አሁን ቡና ልጠጣ።
ጠጪ እስቲ። ኧረ እንደው ማታ እኮ እንደው ሲጮህ ሰምቻለሁ አበራሽዬ። እንደው ምን አገባኝ ብዬ ጆሮ ዳባ ልበስ ብዬ የእነሱ ችግር ነው ብዬ ነው እንጂ ስትጮህ እኮ ሰምቻታለሁ።
አየሽ፣ ነግ በኔ ነው ሁሉም ነገር።
እውነት ነው፣ እውነት ነው። ውይ አበራሽዬ፣ እኔስ ይሄንን ቡናም አልጠጣም። እንደው ቀለልም እንዲለኝ ከላይ ላይም ጸጸቱ እንዲቀለኝ ሄጄ ልጠይቅ።